ጤና ይስጥልን የተወደዳችሁ የአዲስ ዋልታ ቤተሰቦች፣ እንደምን አላችሁ? ሳምንታዊው የጉዞ ፕሮግራማችን ዱካ ተጀምሯል። አመቱን ሙሉ እንግዲህ በተለያዩ ነገሮች ስናሳልፍ ነበረ። ሞቃታማ ወቅት ደግሞ አልፎ የክረምት ወራት ተጀምሯል። በዚህ የክረምት ወራት ታዲያ ምን አይነት አልባሳት ተመራጭ ናቸው? በተለይ ደግሞ ነጻነታችንን በጠበቀ መልኩ እንዲሁም ፋሽኑን ባማከለ መልኩ ምቾታችን ተጠብቆ ምን አይነት አልባሳትን መልበስ እንችላለን የሚለውን መዲናችን አዲስ አበባ ላይ ተንቀሳቅሰን በዛው ገበያውን የምንቃኝ ነው የሚሆነው። የተወሰኑትን ለማየት እየሞከርኩ ነበር። የከተማችንስ ገበያ ምን ይመስላል? ከሀኒ አበበ ጋር ቆይታ ስታደርጉ የምታውቁ ነው የሚሆነው። መልካም ቆይታ። ከቢሮአችን እንግዲህ ወጥተናል። በጣም ደስ ደስ የሚሉ አዳዲስ የሆኑ አልባሳትን ለክረምት ተመልክተናል። ሀገራችን ላይ ያለውን ደግሞ ገበያ ለማየት ጉዟችንን እንጀምራለን። መጀመሪያ የምናደርገው ታዲያ ወደ 22 ገበያ ነው። 22 በርከት ያሉ ቡቲኮች አሉ። እዚህ አካባቢ ታዲያ የምትፈልጉትን መሸመት እንደምትችሉ ይታወቃል። ልብስ የሚሆኑ እንዲሁም ደግሞ ጫማ፣ ከዛም ባሻገር ሻርፖችን ገበያ ለማየት እንሞክራለን። ለክረምት ምን ተዘጋጅቷል፣ በምን ያህል ዋጋ የሚለውንም እናያለን። መልካም ቆይታ ይሆንላችሁ። ጤና ይስጥልኝ፣ እንደምን አለሽ? ሰላም ነው? እንተዋወቅ። እግዚአብሔር ይመስገን።
ዛይድ እባላለሁ።
እሺ፣ ዛይድማ?
አባይ።
በጣም ደስ ይላል። እንግዲህ ዛሬ ክረምት ወቅት ላይ ነን ያለ ነው እና ለክረምት የሚሆኑ አልባሳትን ለማየት ገበያ ወጥተናል። ምን ምንድን ናቸው ያሉት የሚለውን እስኪ ያሳይኝ። ይመስለኛል የወንዶች ቤት ነው አይደል?
አዎ፣ የወንዶች ነው። ሁሉም የወንዶች ናቸው።
እስኪ ለክረምት ምን አይነት አማራጮች አሉ የሚለው ነገር።
ለምሳሌ ጃኬቶች አሉ፣ እነዚህ ማለት ነው። እነዚህ ጃኬቶች በጣም ደስ የሚሉ ናቸው የሚለበሱ።
ተወዳጅ ናቸው። አሁን ላይ በጣም ብዙ ሰው ሲጠቀማቸው
በጣም ነው ብዙ ሰው፣ አዎ፣ በጣም ነው የሚወዱት። ደስ ይላል።
ሙቀትም የሚሰጡ ናቸው።
በጣም ምርጫቸው ወንዶች በጣም ይህንን እንትን ይላሉ፣ ይወዱታል።
በፈለጉት size ም አለ።
በፈለጉ size አለ። አዎ፣ color ም አለው፣ size አለው።
ምንድን ነው የሚባለው? ምናልባት ለየት ያለ ስም ካለው ይሄ አሁን?
ያው የክረምት እንትን ነው የሚለው፣ ጃኬቶች የዝናብ ይባላሉ። እንዳየሽው ያው ዝናብ እንትን አያስገባም።
አያስገባም ወደ ውስጥ።
ለዚህ ነው እና በሰደርያም አለ፣ በረጅምም አለ።
ስንት ነው አሁን ይሄ?
እሱ 3005።
እጀ ጉርድ ሲሆን?
2005 ነው እሱ። እነዚህ እጀ ሙሉ ደግሞ 3005 ናቸው።
በጣም ጥራት ያላቸው ናቸው። ጥንቅቅ ያለ ስራ ይመስላል።
አዎ፣ original ናቸው። ከቱርክ ነው የሚመጡት።
የቱርክ ናቸው። ከዚህ ባሻገርስ ምን ምን አይነት ልብሶችን መጠቀም ይቻላል?
ሌላ ደግሞ እንደ ሹራብ ቀለል ያለ፣ አንዳንድ ጊዜ ሰው ቀለል ያለ ይፈልጋል። እንደነዚህ ደግሞ ይመረጣሉ ማለት ነው። እነዚህ ሹራቦች
ቀለል ብሎ ዘንጦ ለመውጣት ነው ይፈልግ።
ዘንጦ ለመውጣት፣ አዎ።
በጣም ደስ ይላል። Color ምርጫቸውም ፈካ ያለ ነው።
አዎ።
ደስ የሚል ነው። ስንት ናቸው እነዚህስ በሹራብ?
እነዚህ 3000 ምናምን ይሸጣሉ። እስከ 3000 ይሸጣሉ።
ግን ምናልባት ክረምት ላይ ምን አይነት ቀለሞች ናቸው ተመራጭ የሚሆኑት?
ያው እንደዚህ አይነት color ይመረጣል። ለምሳሌ ይሄንም ነጭም የእሱ color ነው አሁን እሱ። ሌሎቹም አሉ፣ አለቁ እንጂ።
የሚያምሩ ናቸው።
አዎ።
ፋሽን ይባላል አይደለ? አልባሳት ብዙ ጊዜ ስንመለከት የሆነ ወቅት ላይ የሚመጣ የልብስ ፋሽን ወይ ዲዛይኖች አሉ። ከዛ ብዙ ሰዎችም ለብሷቸው እንመለከታለን። የአሁኑ የዚህኛው ክረምት ፋሽን የምንለው የትኛው አልባስ ነው ማለት ይችላል?
በሹራብ ነው ወይስ በእነዚህ?
በሁለቱም አሳይ።
አዎ፣ ይህንንም ያው ይሄ ፋሽን ነው። ለምሳሌ ይህንን ይወዱታል። ይሄ አጭር እንትኑ ጃፖኒው።
ጉርዱ።
አዎ፣ ይህንን በጣም ነው እንትን የሚሉት።
Cap ም አለው። ከሹራቦች
ይወጣል እንትኑ ኩፍያው ይወጣል፣ እንትን ያደርጉታል ማለት ነው።
ደስ ይላል።
ከፈለጉ ለብቻው፣ ከፈለጉ ደግሞ ሹራቦች ደግሞ ያው እነዚህ ተመራጭ ናቸው። ቀለል ያለ ማለት ነው። ይሄንን color አላቸው።
የአሁን ጊዜ
አዎ፣ በጥቁርም አለው።
ለስላሳ ናቸው። ጨርቅነታቸውም ደስ ይላል።
ቀለል ያሉ ናቸው።
እስኪ ከልብስ ባሻገር ደግሞ ትልቁ ነገር እንግዲህ ዝናብ አለ።
ጫማ።
ጭቃማማ ቦታዎችም ደግሞ እግራችን መራመዳችን ስለማይቀር ምን አይነት ጫማ ነው የመልበስ ያለብን?
Boots፣ ለምሳሌ ከ boots ውጪ እነዚህ ውሃ የማያስገቡ በጣም እነዚህ ማለት ነው። በጥቁርም አለው። ይህንን ይወስዱታል። ያው ቀለል ያለ ስለሆነ እነዚህም ይፈልጉታል። ውሃ ማያስገባ እነዚህ አሁን ውሃ ምናምን ያስገባሉ። አይሽ
ከፊቱ ወንፊት ነገር ስለሆነ እነዚህ ያስገቡ።
ይሄንን ያስገቡና እንደ ተመራጭ ይወስዱታል። ያው ቀለል ያለ ከፑትስም ለየት ያለ ስለሆነ እሱን ይወስዱታል፣ ይወዱታል።
ስንት ነው አሁን ይሄ?
እሱ 3500 ነው። እስከ 3000 ይሸጣል።
ከባለፈው አመት ክረምት ጋር ስናስተያየው የዘንድሮ ክረምት ገበያ እንዴት ነው ገበያው?
ቆንጆ ነው። ትንሽ ቀዝቀዝ ይላል፣ ግን ያው አሪፍ ነው። ክረምት ገና አይደለም ገና አሁን
እየሞቀ እስከ መስከረም ድረስ።
መስከረም እና ፑትሶቹም ይመጣሉ። ለጊዜው ይህንን ነው ያለው።
ዋጋዎች ውስጥ ጭማሪ አሳይቷል ከባለፈው አመት ጋር?
አዎ፣ አሁን ጨምረዋል ትንሽ። ያው ገበያ ሁሉም ጨማምረዋል እና እንደ የአቅሙ ሰው ይወስዳል።
በጣም ደስ ይላል። እንዲያው ግን ስለ ክረምት ካነሳን አይቀር እስኪ አንቺ መለስ ስላርግሽ ወደ ልጅነትሽ እና እንዲያው ምን አይነት የክረምት ጊዜ ነበረ ታሳልፊ የነበረው በልጅነትሽ?
እኔማ ጥሩ ደስ የሚል ጊዜ ነበረ። ያው እኛ በልጅነታችን ደስ የሚል ጊዜ ነበረ። ክረምት ላይ
ምን ምን ታደርጊ ነበር?
ክረምት ላይ ትምህርት እማራለሁ። የክረምት ለምሳሌ language እማራለሁ። ሌላ ደግሞ እንወጣለን ደብረ ዘይት ምናምን ከቤተሰብ ጋር በቃ
የጋራ ጊዜ ለማሳለፍ ደግሞ ዘመድም የሚጠይቅበት ሰዓት ነው አይደል?
ዘመድም ይመጣል። እረፍት ጊዜ ስለሆነ ዘመድም ይመጣል። በቃ እንዝናናለን።
በጣም ደስ ይላል። እጅግ አድርጌ አመሰግናለሁ። ጉብኝቴን እቀጥላለሁ። ለክረምት የሚሆኑ አማራጭ ልብሶችን የት ሄዳችሁ መግዛት አለባቸው የሚለውን ዛሬ በጉዞ ፕሮግራማችን ዱካ የምታውቁ ነው የሚሆነው። ጉብኝቴን እቀጥላለሁ። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስለጎበኛችሁ። Thank you። ደህና ዋሉ።
ጤና ይስጥልኝ። እንደምን አለሽ? ሰላም ነው?
ሰላም ነው።
አለህ ይመስገን።
እሺ፣ ሜሮን እባላለሁ።
ሜሮማ?
ብርሃኑ።
ደስ የሚል ሱቅ ነው። ይሄ ደግሞ አሁን የገባሁበት የሴት ይመስላል። ምን ምን አለ? ወቅቱ የክረምት ነው። ለክረምት ደግሞ ተስማሚ የሚሆኑ ብርዱን በደንብ ደረብ አድርገን መቋቋም የምንችልባቸው ልብሶች ያስፈልጉናል። ምን አለ አንቺ ጋር?
እኔ ጋር ይኸው ጃኬት አለ እንደነዚህ ማለት ነው። በጂንስ በ old school ይሄ ፒትልስ ሹራብ አለ እንደነዚህ። ይሄ እነዚህኞቹ አሉ።
ሹራቦች።
ፒትልሶች ማለት ነው። ክረምትን ያዋከለ እንደነዚህ ቡትሶች አሉ። ረዘም ባሉ አጠር ባለ።
ደስ ይላሉ እነዚህ ደግሞ።
እና ቱታ ምናምን በቃ ሁሉንም ያዋከለ ነገር አለ፣ ክረምት ነገር ማለት ነው። እና ሻርፖች፣ ጋውኖች አሉ።
እነዚህ በጣም የሚያማምሩ ናቸው። እስኪ ለሴት የሚሆን ደግሞ ሙሉ ልብስን በተለይ ተመራጭ ይሆናል።
እንደዚህ ቀሚሶች ከፈለግሽ በጃኬት እንደዚህ በ baby ጃኬት ይለበሳል። አሁን ለክረምት እንደዚህ ነገሮች አሉ።
ስለዚህ ዝነጣውም እንዳለ ሆኖ ብርድንም ደግሞ መቋቋም እንዲችሉ ማድረግ ማለት ነው።
ሻርፖች ደግሞ እነዚህ ናቸው።
ቀለማቸው በጣም ነው የሚያምረው።
አዎ፣ በ brand ነው የሚሸጡት ማለት ይኸው LV አለ። አዎ፣ እንደሱ ደረብ ታረጊያለሽ፣ boots ሽን ታረጊያለሽ በ skinny በቃ።
ያበደ ዝነጣ።
አዎ።
ስንት ነው አሁን ይሄ?
እነዚህ price ኣቸው 2000 ብር ነው።
2000 ብር። Quality ም ናቸው።
አዎ፣ እና double face ናቸው እነዚህ ራሱ ማለት በሁለቱም መልበስ ትችያለሽ።
አዎ፣ ብዙ ጊዜ በተለይ ልብስ የፈለገ ብንለብስ እንኳን አንገታችንን የመብረድ ሁኔታ አለና
አሁን ቅዝቃዜም ስለሆነ አዎ።
ጫማዎች ውስጥ ቅድም እያሳይሽ ነበረ ቡትሶች በአጭርም በረጅም ዋጋቸው ስንት ነው? አሁን ይሄ ስንት ነው?
ዋጋችን የ fixed ማለት ነው 3500 ነው መጨረሻው።
Okay። ስለዚህ በፈለጉት አማራጭ አዎ። ደጅም ደግሞ የሚታዩኝ ወፍራም የሆኑ ቆንጆ ልብሶች አሉ። እስኪ እነሱንም ትነግረኛለሽ።
ይኸው እነዚህ ማለት እዛ ጋር ያሳየሁሽ ናቸው ፒትልሶቹ ማለት ነው። አሁን ደግሞ በጣም colorful fashion ነው አሁን ላይ ጊዜው colorful ተመራጭ ስለሆነ እንዳየሽ ደግሞ እኛ ቤት በጣም colorful ነገር ይበዛል፣ ጫማዎችም ካየሽ ማለት ነው። እና እንደነዚህ ጃኬቶች አሉ።
በጣም ነው የሚያምረው ይሄ ራሱ
አዎ፣ እና እነዚህ ራሱ አሁን 3500 ብር ነው የሚሸጡት እነዚህ ማለት ነው። ይሄ በዚህ በ old school አለ፣ እንደነዚህ leather ኦች አሉ።
ጂንሱ
አዎ፣ እና አዎ material ኡ ራሱ ደስ የሚል material ነው።
leather።
ቆንጆ ነው።
ስለዚህ ክረምቱን እንዲህ አይነት ልብሶች አሉ፣ መታችሁ ሸምቱ ነው የምትይኝ?
አዎ ግድ ነው እንዴ።
አዎ፣ ስለ ክረምት ካወራን አይቀር ደግሞ ወደ አንቺም ልጅነት መለስ ስንበል ምን እያደረግሽ ነበር ክረምቱን ታሳልፊ የነበረው?
ያው ክረምትን ከስራ ጋር ነው እኛ የምናሳልፈው።
በልጅነትሽስ?
በልጅነት የሚያው ተማሪ ነበርኩ። በቃ ተማርኩ። በቃ ይሄ ትምህርት ጨርሼ ወደ ስራ ማለት ነው።
የክረምት ጊዜ ብዙ ጊዜ መደበኛው ትምህርታችን ያልቅና ወይ ተጨማሪ የድጋፍ ትምህርቶችን ነው የምንማረው።
አዎ
ከዛ ውጭ ደግሞ በጨዋታና የተለያዩ ነገሮች ነው የምናሳልፈው።
አዎ አዎ ከጓደኞችሽ ጋር እየተገኘች ታደርጊያለሽ ምናምን በቃ እንደዛ ነው የምናሳልፈው።
ደስ የሚል ጊዜ ነበር።
አዎ of course።
የዘንድሮ ክረምትና ገበያንስ እንዴት ታየዋለሽ?
ኧረ በጣም አሁን እኮ አየር የለም፣ ስራ የለም። አሁን ያው እንደምታውቂው ጊዜውም ወቅቱም አለ አይደለ? ስራ የለም። ግን እግዚአብሔር ይመስገን ውለሽ ወጥተሽ እስከገባሽ ድረስ እግዚአብሔርን እያመሰገንሽ ያለን እንጂ ስራ በጣም ቀዝቅዟል።
ከባለፈው ዓመት ክረምት ጋር ሲነጻጸር የዘንድሮ ክረምት በእውነት
ጭራሽ አይገናኝም። እውነት ከስራ ጋር አይገናኝም። ዘንድሮ በጣም አዎ።
የቀዘቀዘ ነው። እጅግ አድርጌ አመሰግናለሁ። በጣም ቆንጆ ቆንጆ ልብሶችን የተመለከትኩት። እኔ ጉብኝቴን እቀጥላለሁ። መልካም ቀን ይሆንልሽ።
እሺ እኔም አመሰግናለሁ ስለመረጥሽኝ፣ እግዚአብሔር ያክብርልኝ። Thank you።
Thank you።
እሺ እሺ።
መልካም ቀን። ጤና ይስጥልኝ። እንደምን አለሽ?
እንዴት ነሽ?
ሰላም ነው?
ሰላም ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እንተዋወቅ።
ጸገነት እባላለሁ።
ጸገነት ማ?
መስፍን።
ጸገነት መስፍን። የህፃናት ቤት ነው አሁን ደግሞ ያለ ነው።
አዎ የህፃናት ልብስ ነው።
አዎ፣ ለህፃናት ብዙ ጊዜ ለየት ያለ እንክብካቤ ማድረግ ይጠበቅብናል አይደለ?
አዎ እንዴ አይደለ?
ወቅቱ ክረምት ነው። ለክረምት የሚሆን የህፃናት ልብስ ደግሞ ምን ምንድን ነው ያለው የሚለውን እስኪ ያሳይኝ።
አዎ ለክረምት የሚሆን አብዛኞቹ እንደዚህ ወፋፍራም ልብሶች ብርድም ስለሆነ አሁን የሚከላከሉት እነዚህ ናቸው። ውስጣቸው እንደምታዩ ሙቀት ይፈጥራል። ልጆችም አብዛኛው በብርድ ምናምን አይጎዱም። የተለያዩ ልብሶች አሉ። ያው እነዚህ ምናምን አሉ። በእነዚህ በወንዶች በሾርትም አለ። ያው አብዛኛው አሁንም ደግሞ ክረምት አይደለ ልጆች ከቤትም አይወጡም። አብዛኛው መጫወቻ ነው የሚያስፈልገው። እነዚህም አሉ።
ከልብሱም በተጨማሪ ያው ጊዜያቸውን የሚያሳልፉት አሁን ቤት ስለሆነ
አዎ አዎ ቤት ውስጥ ስለሆነ አሁን አዎ እንደዚህ በመጽሐፎች በእንደዚህ አይነት መጽሐፍ ባሉት ነገሮች ይጫወታሉ። እንደዚህ መኪናዎችም አሉ። እንደዚህ አሻንጉሊቶች የሚያማምሩ አሻንጉሊቶች አሉ። በእነዚህም ጊዜያቸውን ማሳለፍ ይችላሉ። ክረምትም ስለሆነ ከቤትም ስለማይወጡ ቤት ሆነው የሚጠቀሙባቸው ቁሶች ናቸው እነዚህ ማለት ነው።
በጣም ደስ ይላል። እንግዲህ በተለይ እድለኞች ናቸው የሚፈልጉትን አይነት መማር የሚችሉበትን መጫወት የሚችሉበትን በርካታ የሆኑ ነገሮችን እንዲህ በቀላሉ ማግኘት ይቻላል።
እንዴት ልጆች ትክክል። አዎ እነዚህ ለህፃናት ጃኬቶች አሉ፣ jumpsuit ኦች ማለት ነው። የሚያማምሩ እንደዚህ በጣም የሚያምሩት ልጆች ላይ በትላልቆቹም አሉ፣ ጃኬቱም አሉ። እንደዚህ fur ባላቸው በጣም የሚያማምሩ ከውጭ ያስገባናቸው ናቸው እነዚህ። ቀሚሶችም አሉ፣ የተለያዩ ቀሚሶች እስከ 10 አመት።
ሙቀት ሊሰጡ የሚችሉ።
አዎ በጣም ወፍራም ነው እንደምታዩ። በጣም አሪፍ አሪፍ ልብሶች አሉ። በጣም ቆንጆ ናቸው። የአራስ ልብሶችም አሉ በጣም የሚያማምሩ እንደምታዩ ነው። እንግዲህ አሁን ትምህርትም ይጀምራል። ቦርሳዎችም ብዙም ነገሮችም እንይዛለን። በጣም የሚያማምሩ ልብሶች አሉ።
ስንት ነው እስኪ ዋጋውን ተመኑን ንገሪኝና ለልጆች አሁን ያለው ገበያ ለምሳሌ እነዚህ ተወዳጅ ይመስሉኛል።
የየትኛውን ልንገርሽ? አሁን ይሄ አዎ እንዳልኩሽ ይሄ ከውጭ የመጣ ልብስ ነው።
አዎ
በሻንጣ እንዳስገባችሁ በጣም አሪፍ ልብስ ነው። ውስጡንም አይተሽዋል። 4000 ብር ነው።
በጣም quality ነው።
አዎ በጣም quality የሆነ ልብስ ነው። እንደምታየው ውስጡ በጣም የሚገርም ነው። ሙቀትን ይፈጥርላቸዋል። በጣም አሪፍ ልብስ ነው።
ትንሹ price ስንት ነው?
ትንሹ price ይሄ ነው 1500 ብር ማለት ነው። ይሄም ውስጡ በጣም ቆንጆ ነው።
አዎ
ቀድሞ የገባ ልብስ ስለሆነ ነው ይሄ በጋ ላይ እንጂ ይሄ ያው ቅርብ ሰዓት ነው የመጣው። በጣም ተወዶ ነው የመጣው። በጣም አሪፍ ልብስ ነው ደግሞ አይተሽዋል። Quality ውም ይለያል። በጣም አሪፍ ልብስ ነው።
አዎ የዘንድሮ የክረምት ገበያስ ምን ይመስላል?
የዘንድሮ ክረምት ገበያ በጣም አሪፍ ነው፣ ደስ ይላል። በጣም ጥሩ ነው፣ እግዚአብሔር ይመስገን።
ይመጣሉ ገዢዎች፣ customer አለ።
በጣም አዎ አለ customer በጣም በጣም ጥሩ ነው።
የልጆች ላይ በጣም ቆንጆ ነው ማለት ነው። ለጫማስ የሚመቻቸውን ለህፃናት የሚሆኑ የትኞቹ ናቸው የሚለውን እስኪ ንገሪኝ።
አዎ ከትናንሽ እድሜ ጀምሮ ስንጀምር አሉ። እነዚህም በጣም አሪፍ ናቸው።
ውይ
በጣም የሚያማምሩ ጫማዎች ይህ ውስጣቸው fur አለው፣ በጣም ይሞቃል። ከፍ ባለም ከሆነ እንደዚህ አለ። ውስጡ እንዳልኩሽ fur አላቸው፣ በጣም ይሞቃሉ። ቆንጆ ቆንጆ ጫማዎች ናቸው። በዛ ላይ ቆዳ ነው፣ ክረምትም ይሆናል አሉ። በሌላ አይነቶችም ያው ልጆች እንደ ፍላጎታቸውም አይደለም እንደ ምርጫቸው እነዚህም አሉ። ውስጣቸው በጣም በሚያማምር fur ባላቸው ሙቀትን የሚሰጡ ለክረምት በጣም አሪፍ የሆኑ።
አዎ፣ በደንብ ተስማምቷቸው መጫወት የሚችሉበት።
በጣም ጠንካራ። አዎ።
ስንት ነው አሁን ይሄ?
እሱ 2000 ብር።
የቡትሶቹ አሁን የጫማዎቹ ዋጋ ትልቁ አሁን ስንት ነው? የትኛው ነው?
ትልቁ ዋጋ እነዚህ ናቸው። እነዚህ ናቸው።
ስንት ነው ይሄ?
ይሄ 2500 ብር።
2500።
አዎ፣ ውስጡ እንዳልኩሽ በጣም አሪፍ ነው። Fur ያለው ሙቀት የሚሰጥ ነው። ለክረምትም ጠንካራም ጫማ ነው። እንደምታየው ነው።
አነስተኛ የሆነ price ውስጥ የትኛው ነው?
አነስተኛ አሁን ያሳየውሽ ይችኛዋ ነች።
እቺ በእድሜም ታንሳለች።
አዎ፣ በእድሜም ታንሳለች።
የስንት ዓመት ነው?
እቺ እስከ 4 አመት ምናምን ትሆናለች። እስከ 4 አመት ያው ልጆች እግራቸው ይለያይ የለ፣ ግማሹ አጫጭር ጣት አለ፣ ረጅም አለ፣ እንደ ጣታቸው ነው።
ስለዚህ በሚፈለገው አማራጭ ከሸራ ጫማ ጀምሮ
አዎ፣ ከ flat ም ጨምሮ አሉ። እንደ ፍላጎታቸው ሙሉ አለ።
በጣም ደስ ይላል። እና አጠቃላይ እስኪ የክረምት ትውስታሽን ደግሞ ያንቺን ልጠይቅሽ፣ ምክንያቱም የህፃናትንም ነው አጠቃላይ የምትነግጁና ከዛ ጋር ተያይዞ ምን አይነት ልጅነት ነበረሽ፣ እንዴት ነበረ ያሳለፍሽው የሚለውን እስኪ ንገሪኝ።
የእኛን እንኳን መች ከቤት
ቤት ነበረ ረጅሙን ጊዜ?
እንዴ አይወጣም ከቤት፣ ወይ ዘመድ ጋር ወይ አያቶቻችን ጋር ሄደን ነው የምንቀመጠው። አብዛኛውን አንወጣም ከቤት። ያው ከቦታ ቦታ ቀያይረሽ አይደለም የምንቀመጠው፣ እንደዛ ነው እኛ የምናሳልፈው። ያው አሁንማ ጊዜም ተቀይሯል እንደምታየው ነው።
የዘንድሮ ክረምትንስ እንዴት አየሽው?
አሪፍ ነው፣ እንደውም ይሻላል መሰለኝ ከባለፈው። በጣም አሪፍ ነው። አየሩም ደስ ይላል። ጥሩ ነው፣ እግዚአብሔር ይመስገን።
ስለዚህ መታችሁ ሸምቱ በያቸው እና እኛም ደግሞ ጉዟችንን እንቀጥላለን።
ይሸምቱ። አዎ፣ ጥሩ ቦታም ነው ያለ ነው። ለሁሉም እቃ አቅራቢያ የሆነ ቦታ ነው። መጥተው የሚፈልጉት አለ። ካጡም ደግሞ ይያዙናል፣ እኛ እናመጣላቸዋለን።
እጅግ አድርጌ አመሰግናለሁ። ጉብኝቴን እቀጥላለሁ። መልካም ቀን ይሁንልሽ።
እናመሰግናለን።
Thank you። እሺማ። ጉዟችንን እንደቀጠለን ነው። ከ22 ወጥተን አሁን ደግሞ ወደ ፒያሳ ይዣችሁ መጥቻለሁ። ፒያሳ ለየት ባለና እጅግ በሚያምር ገጽታ ነው እየተመለከትናት ያለ ነው። ከፊት ለፊታችን የአድዋ ድል መታሰቢያ ሙዚየም አለ። እዚህም የምንሸምተው ነገሮች ይኖራሉ። እንገባለን። ጤና ይስጥልኝ። እንደምን አለ?
እንዴት ነሽ?
ሰላም ነው?
ሰላም ነው።
እንደምን አለ?
ሁሉ ሰላም?
ይመስገን። ፒያሳ ላይ ነን ያለ ነው። ሀኒ ይባላለሁ። እስኪ እንተዋወቅ፣ ሙሉ ስምህን አስታውቀኝ።
ልማት አነጋ እባላለሁ።
የክረምት ወቅት ላይ ነን ያለ ነው። ዛሬ እየተንቀሳቀስን በጉዞ ፕሮግራማችን እንግዲህ ምን አይነት አልባሶች ገበያ ላይ ያለው የሚለውን ላሳይ ተመልካቾቼን ይዤ መጥቻለሁ። ምን ታሳየናለህ?
ያው ሁለገብ ስለሆነ ጃኬትም አለን፣ ሹራቦችም አለ፣ ወፈር ያሉ ብቻቸውም የሚለበሱ ስላሉ የትኛውም ነገር የፈለግሽው አለ።
የወንድ ቤት ነው።
የወንድ ቤት ነው። ቆንጆ ቆንጆ ልብሶች ያለውን እግዚአብሔር ይመስገን። እዛ ቀጥታ ነው ከቱርክ ነው የምናስመጣው።
እስኪ ያሳየኝ።
ከሹራቦቹ ልጀምርልሽና ትልስ የሚባል ነገር አለ እንደዚህኛው።
አንገቱ ደፈን ያለ በደንብ ለሙቀት ቆንጆ ነው።
ከዛ በጣም ለብርድም ለምንም ይሆናል። እኔ የምትለብሱ ነገር ነው። እነዚህ ደግሞ ወፈር ያሉ ሹራቦች ዘነጥም ትይባቸዋለሽ። ከሙቀቱም አንጻር ደግሞ በደንብ አድርገሽ ክረምትን በደንብ አድርገሽ ታልፊባቸዋለሽ።
ያምራል
በጣም የሚያማምሩ ልብሶች አሉን። ሹራቦቹም ካሳየሁሽ አሉ በጣም ብዙ አይነት እዚህ ጋር display ዎች ላይ እንደምታያቸው በጣም የሚያማምሩ የሚያማምሩ ልብሶች አሉ። እነሱ አሁን ብቻቸው የምትለብሳቸው ነገሮች ናቸው። ከላይም ደግሞ አዎ፣ ከላይም ሳሳ ያሉ ሸሚዞች ጣል ብታደርጊባቸው በደንብ አድርገሽ ክረምትሽን ፋፍሽ ብለሽ የምታልፊባቸው ናቸው።
ቀለል ብሎ? እምር ብሎ ዘንጦ።
እምር ብሎ ዘንጦ የምትወጪባቸው እነዚህ በ O ሆነው እጅጌ ሙሉ ናቸው። O ሆነው ሹራብ ነገር ናቸው።
ሹራቦች ናቸው። አዎ፣ ውፍረቱ ራሱ ደስ ይላል።
ነገሮች ማለት ነው። እንደዚህ አንዳንዴ እነዚህ በጋም ላይ ዝንጥት ይባቸዋል። ማታ ማታ አካባቢ እንደዚህ night ነው የሆነ ነገር ሲኖርሽ ለፈለግ ዝንጥ ብለሽ የምትወጪባቸው አይነት ነገሮች ናቸው። ሸሚዞች አሉን፣ ጃኬት ነገሮች እንዳልኩሽ ለተለያዩ season ኦች የሚሆኑ ጃኬቶች አሉ።
Leather ነው ይሄ ደግሞ።
ዝንጥ ብለሽ የሙዚቀኛ ምናምን እንዳትይኝ፣ በጣም
በጣም ነው የሚያምረው።
Quality brand ያላቸው የጣሊያን ምርት ናቸው። እነዚህ ከጣሊያን የገቡ ናቸው። ካፖርት ነገሮች እንደው በጣም የሚያማምሩ ካፖርት የፈለግሽ እንደፈለግሽ አድርገሽ የምትለብሻቸው ነገሮች ናቸው።
የሚያዘንጥ ከተፈለገ ልብስ ጋር ቀለል ብሎ ከውስጥ።
መዘነጥ ይቻላል። እንደ በቢትልስም በሸሚዝም በቲሸርትም anytime በየትኛውም ነገር መልበስ ትችያለሽ። ሙቀት ያላቸው ናቸው። Anytime የምትለብሻቸው ነገሮች ናቸው። እዚህ ጋር እንደምታያቸው ጃኬቶች ናቸው። ለክረምት ብቻ ናቸው እነዚህ የሚሆኑት።
አዎ።
የክረምት ብቻ ጃኬቶች ናቸው። በክረምት ነው የሚለበሱት። እነዚህ የክረምት ናቸው። እነዚህ እንዳልኩሽ ካፖርቶች የሚያማምሩ እንደዚህ ወጣ ያሉ ዝንጥ የምትይባቸው ልብሶች አሉን። ሌላ ጫማዎች።
ጫማዎችም አሉ። እንዲሁ ግን የክረምት አልባሳት ላይ ብዙ ጊዜ የቀለም ምርጫም seasonal ነው ይባላል።
ትክክል።
አሁን ያለው ነገር ምን ይመስላል?
አሁን ያለው የኛ ቤት ከሌሎች ጋር ትንሽ ለየት የሚያደርገው ሁሉም አይነት እቃ ነው የምንይዘው። ለ season ብለን ብቻ የምናመጣው አይኖርም። ምናልባት አሁን ውስጥ ያስገባናቸው እቃዎች አሉ፣ ኮቶች ምናምን ነገሮች እነሱ በጋም ላይ ስለሆኑ እነዚህ ለጃኬት ብለን ቦታው እንዲለቅልን ብለን ነው እንጂ አብዛኛው እቃ anytime ብትመጪ የምታገኛቸው ነገሮች ናቸው። ግን እንደ color ካልሽኝ ደግሞ እንዳልኩሽ በጃኬቶች ይወሰናል፣ በሹራብ ነገሮች ነው አብዛኛው። በዚህኛው ክረምትም ስለሆነ ሹራብና ሙሉ ልብስ ብትይኝ የለም። አየሩም ምኑም ሰርግ ነገር season በቃ ይጠብቅና ነው። ሰርጎች፣ የተለያዩ በዓላቶች ሲኖሩ ነው እነሱ። ሌላዎቹ እንዳለ casual እቃ ስለሆነ የሚያማምሩ ጂንሶች anytime የምትለብሻቸው በቃ በጋም ላይ ክረምትም ላይ ደስ ብሎሽ የምትለብሻቸው ነገሮች ነው የምንይዘው። ለየት የሚያደርገንም ደግሞ ክረምት ብቻ ለብሰሽ የምታስቀምጪው ልብስ አንይዝም። በጋ ላይ ብቻ ለብሰሽ የምታስቀምጪው ልብስም አንይዝም። ስለዚህ ለየት ያሉ እቃዎች እንይዛለን። ቱታዎች አሉ፣ ሸሚዞች የሚያማምሩ የሚያማምሩ ለየት ያሉ ወጣ ያሉ ነገሮች፣ ወቅታዊ የሆኑ ነገሮች፣ ምን ልበልሽ በቃ የሌለ ነገር የለም።
አው ደግሞ formal ለመሆንም ለሚፈልግ ሰው።
ቱታዎች፣ አዎ ሙሉ ቱታዎች እንደዚህ ፋፍሽ የምትባቸው ሙሉ ቱታዎች አሉ።
ኦ
እንደዚህ ነገሮች ሙሉ ነው። ይሄኛው weekend ላይ ፋፍሽ ለማለት ከፈለግ እና ባልና ሚስት ሆነው ከመጡ ደግሞ ለፎቶ ምናምን ይላሉ።
ዘነጥ ብሎ።
ሱሪው ይሰራና የሆነ ነገሩ ይሰራና ቆንጆ የፎቶ ፕሮግራም እንዲኖራቸው አድርገን እንሸኛቸዋለን።
በጣም ደስ ይላል። እንዲያው ኮቶችም አሉ እናንተ ጋርና ኮቶችንም ደግሞ በፊትልስ አድርጎ የመልበስ ልምድ አለ። ምክንያቱም ክረምት ላይ formality ን የሚጠይቁ ስራዎች አሉ እና ትልልቅ ቦታዎችን መሄድ የሚፈልግ ሰዎች ኮትን መጠቀም ከፈለጉ ከምን አይነት አማራጭ ጋር ማድረግ ይችላሉ?
ትክክል። እና ኮቶች እንዳልኩሽ አሁን እዚህ ጋር እንዳየናቸው እዚህ ጋር ያሉት እንደዚህ በቲሸርቶች ነገሮች ምናምን ከውስጥ ግን ትንሽዬ ሙቀት ያለው ነገር ቢሆን ይመረጣል። ወቅቱ ክረምት ስለሆነ ብዬ እንደዛ አይነት ነገሮች አሉ። በእነዚህ አሁን እነዚህ ለኮት አላባሽ ነው፣ ግን ወጣ ያሉ ነገሮች ናቸው። የኮት ናቸው።
ለየት ያለ ነው።
አዎ ወጣ ያሉ ነገሮች ናቸው። ለየት ያለ ነገር ነው አሉኝ። በጣም ብዙ የኮት አላባሽ በሹራብም style ኦች ምናምን አሉ። እንዳልኩሽ ይሄኛው ራሱ እንደነዚህ አሁን በኮት ጋር የሚለበሱ ከላይ ከታችም ምንም ብሎ የሚለበሱ ቀለል ያሉ አልባሳት ናቸው።
የሚያዘንጥ።
አዎ ዝንጥ ትይባቸዋለሽ። ከላይ ላይ ኮት ሲጨመርባት ተይኝ በቃ ማይተረከውና ቆንጆ አድርጎ እንትን ይልሽ።
በጣም ደስ ይላል።
ቆንጆ ቆንጆ boots ኦች አሉኝ። ጣሊያን ናቸው። በጣም ምቹ comfort ያላቸው ናቸው። የተለያየ color አለው። በሶስት እና በአራት አይነት color ኦች አሉት። ያምራል። በጣም ምቾት አለው። የምቾት ጫማ ነው።
በጣም ምቾት ነው። አዎ
በጋም ላይ ይለበሳል፣ ክረምትም ላይ ይለበሳል። እዚህ ጋር ያሉትም ዋጋቸው ትንሽ አነስ ይላል።
አዎ
እንደነሱ አይደለም። እነዚህ የጣሊያን ናቸው። እነዚህ የቱርክ ናቸው። እነዚህ ደረቅ sole ምናምን የሚባለው አለ። በዚህኛው ምናምን ሲሆን ዋጋ ማስተያየት አለው። የዋጋ በጣም ልዩ ብዙ difference የለውም።
አዎ
ዋጋው ተመጣጣኝም ቢሆንም አስተያየት አለው። እነዚህም በጣም ቆንጆ ናቸው። የ quality ልዩነት የላቸውም፣ ግን አገባባቸው ይለያል። ያው በየጊዜው ዶላር ምናምን የመውረድ የመጨመር ነገር ስላለ እንደዛ አይነት ነገሮች ስለሚገጥም እነዚህ በመጣለት ዋጋ ይሸጣል።
አዎ አዎ።
እነዛ በነበሩበት እነዛ እንሸጣለን እልሻለሁ። ምን ቀረሽ?
የዘንድሮ ክረምት ታዲያ እንዴት አየኸው? ምን አይነት ነው የሰው አጠቃላይ ግብይትስ ምን ይመስላል?
እዚህ አካባቢ ትንሽ የመቀዛቀዝ ነገር አለ፣ ግን
ይህን የመሰለ የተሟላ ሱቅ ደግሞ ይጠብቃቸዋል።
ሁሉም ነገር እንደዚህ አዘጋጅተን አብለን እየጠበቅናቸው ነው መጥተው እንዲገዙን። ግን የእናንተን ግፊት የእኛም አስተዋጽኦ እናደርጋለን እልሻለሁ። አሉ በጣም የሚያማምሩ ልብሶች አሉን፣ ጫማዎችም አሉ። እኛ ጋር መጥታችሁ የምታጡት ነገር የለም። የለም የሚባለው የለም ብቻ ነው የምልሽ።
ክረምት ናፍቆትና ትዝታ ይዞ የሚመጣ ነው። እንዲህ በአልባስም ደግሞ በታጀበ መልኩ ቆንጆ ጊዜ ማሳለፍ እንችላለን። መለስ ስላድርግህ ወደ ልጅነትህ ምን አይነት የክረምት ትዝታ ነበር? ምን ታደርግ ነበር በክረምት?
ክረምት ላይ ያው ትምህርት እስከሚያልቅ ድረስ ይጨንቀን ነበር አልዋሽም።
ክረምቱን ለማረፍ ነው።
ክረምቱን አግኝተን ነው በቃ ያው እኔ የገጠር ልጅ ነኝ፣ በጉራጌ ክልል ነው የተወለድኩት እና በቃ ክረምት በመጣ ቁጥር ሁሉ አለን ሐምሌ ገብርኤል የሆነ የበዓላቶች የምናዘጋጀው ፕሮግራም አለን። ያ ፕሮግራም አዘጋጅተን በማግስቱ እዛ የሄደው መኪና ተመልሶ እስከሚመጣ ድረስ ይጨንቀናል። ለምን እዚህ መስቀል በቃ ገጠር ላይ ለመስቀል ፏ ብለን ለመውረድ ብለን ከምናስበው አንጻር እና አላቅም ብቻ ወቅቱ በጣም እንወደዋለን። ትምህርትም የሚያልቅበት ነው። አንደኛ ነገር ያው ትምህርት ትጠላለህ እንዳትይኝ፣ ትምህርትም የሚያልቅበት ነው። ስለዚህ ስለሆነ በጣም በደስታ የምንጠብቀው season ም
ከጓደኛ ጋር ከቤተሰብ ጋር፣ በዛ ላይ ደግሞ ቱባ ባህልም ስላለ እዛ ያን መስቀልም ደግሞ ከፊት ይጠብቃል። አዲስ ዓመት ከወጣ በኋላ
ጆቦ ምኑ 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 ሁሉም ነገር የሚናፍቅሽ ሁሉም ነገር በቃ አሁን እዚህ መጥቼ ገጠር ስሄድ ምናምን ያለው እንትን ተይው በቃ ያኔ የነበርኩበት ነገር ሳስታውሰው ለራሴ ራሱ ግርም ይለኛል። እና ብቻ አትጠይቂ፣ አታስታውሽ፣ ደስ ይላል።
በጣም እንኳን አስታወስኩ፣ እኛንም መለስ አድርገህናል። ብዙዎችም ደግሞ ትውስታ እንዳለባቸው ትዝታ እንዳለባቸው አልጠራጠርም። በጣም ቆንጆ ቤት ነው። የሚፈልጉትን ተመልካቾቻችንም ደግሞ መጥተው መሸመት ይችላሉ። እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ ስለመጣችሁ።
እናመሰግናለን።
እግዚአብሔር ያክብርልን። እንዲጠይቁን።
እሺ። የጉዞ ፕሮግራማችን ዱካ የዚህ ሳምንት ይህን ይመስል ነበር። በክረምት ወቅት ምን አይነት አልባስ እንልበስ፣ እንዲሁም ደግሞ ገበያው አጠቃላይ ምን ይመስላል የሚለውን ተዟዙሬ ላስቃኛችሁ ወድጃለሁ። ሳምንት በሌላ የጉዞ መዳረሻ ዱካችን ይቀጥላል። እኔ ሀኒ አበበ ነበርኩ። ቀሪ የአዲስ ዋልታ ዝግጅቶች ወደ እናንተ ይደርሳሉ። ዱካችን ተጠና